ለታላቅ ሀገር ታላቅ አየር ኃይል እንገነባለን ሲሉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዝዳንት ሳህለወርቅ የኢፌዴሪ የአየር ኃይል ያሰለጠናቸው አብራሪዎችን ባስመረቀበት መርሃ ግብር ላይ ተገኝተዋል። ከሀገራዊ ለውጡ በኋላ ዘመኑ የሚጠይቀውን ዘመናዊ ትጥቅና ቴክኖሎጂ የተላበሰ የአየር ኃይል ለመፍጠር እየተሰራ ነው ያሉት ፕሬዝዳንቷ፣ አየር ኃይሉ ባለፉት 92 ዓመታት ድንቅ ጀብዱ ፈጽሟል፣ ጀግኖችንም አፍርቷል ብለዋል። ከለውጡ በኋላ የተሰሩ ተግባራትንና የተፈጠረውን አቅም ዛሬ ልናይ ችለናልም ነው ያሉት ፕሬዝዳንቷ። ለተመራቂዎቹም የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል። የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የአየር ኃይል በአፍሪካ ተወዳዳሪ እንዲሆን ለማድረግ እየተሰራ ነው ብለዋል። የዛሬዎቹ ተመራቂዎች በትራንስፖርት፣ በወታደራዊ አውሮፕላኖች፣ ሄሊኮፕተሮችና የጦር ጀቶች አብራሪነት የሰለጠኑ ናቸው። በምርቃት ስነ ስርዓቱ ላይ የሱ 27 የጦር ጀትን ጨምሮ በተለያዩ የትራንስፖርትና ወታደራዊ አውሮፕላኖች የአየር ላይ ትርኢት በተመራቂዎች ቀርቧል። እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ የምርቃት ስነ ስርዓቱን የተከታተለው ሪፖርተራችን ምስክር ስናፍቅ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል ምስክር? እስኪ የምርቃት ስነ ስርዓቱ ምን ይመስል ነበር የሚለውን ብትነግረን።
አመሰግናለሁ አሸናፊ። በዛሬው ዕለት የኢፌዴሪ አየር ኃይል በተለያዩ መስኮች ያሰለጠናቸውን አብራሪዎቹን አስመርቋል። በዚህ የምርቃት ስነ ስርዓት ላይ የኢፌዴሪ ፕሬዚደንት ሳህለወርቅ ዘውዴን ጨምሮ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር፣ የክልል ርዕሳነ መስተዳድሮች እንዲሁም የተለያዩ ሀገራት የ military አታሺዎችና የምስራቅ አፍሪካ ሀገራት የአየር ኃይል አዛዦች በተገኙበት ነው ይህ የምርቃት ስነ ስርዓት የተካሄደው። በተለይም የኢፌዴሪ አየር ኃይል ባለፉት 4 ዓመታት ከሀገራዊ ለውጡን ተከትሎ እየሰራቸው ያሉ የሪፎርም ስራዎችን መሰረት በማድረግ እነዚህ ሰልጣኞች የተለያዩ ስልጠናዎችን ማግኘት ችሏል። በተለይም በዋናነት የኢፌዴሪ አየር ኃይል አባላት የዘመናዊ የሆነ ቴክኖሎጂን በመጠቀም ብቁ የሰው ኃይል ለማፍራት እየተደረገ ባለው ጥረት ውስጥ የተመረቁ ተመራቂዎቹ ናቸው ማለት ነው። በዚህ የምረቃ ስነ ስርዓት ላይ የተለያዩ ትዕይንቶችም ተስተውለዋል። በተለይም ደግሞ የሱ 27 የጦር ጀትን ጨምሮ ሌሎችም የጦር አውሮፕላኖች እንዲሁም ለወታደሩ ስንቅና ትጥቅ የሚያቀርቡ አንቶኖቮችን ጨምሮ የሄሊኮፕተሮች አብራሪዎች እነዚህ ተመራቂ ተማሪዎች የአየር ላይ ትርኢት አሳይተዋል። ይህም ድንቅ እንደነበረ በዚህ ስነ ስርዓት ላይ ለመታዘብ ይቻላል ማለት ነው። በተለይም ደግሞ ይህ የምርቃት ስነ ስርዓት ላይ ይሄ የኢፌዴሪ አየር ኃይል በተለያዩ ስራዎች ውስጥ ነው ያለፈው። በተለይ የኢትዮጵያ የገጠማት ችግር እንዳለ እናስታውሳለን። በሰሜኑ የኢትዮጵያ ክፍል በተፈጠረው ችግር በተለያዩ ዘመቻዎች ውስጥ ከፍተኛ አስተዋጽኦ ሲያበረክት የቆየ የአየር ኃይል ነው። ከዚህም በተጨማሪ ዘመናዊ ቴክኖሎጂዎችን በመላበስ ባለፉት 4 ዓመታት እየሰሩ ያሉ ስራዎች ውጤታማ ስለመሆናቸውም የተነሳበት ነው ማለት ይቻላል። በተለይም ደግሞ ለዚህ የሪፎርም ተግባራቱ በአየር ኃይል ውስጥ እየተከናወነ ያለው በሁለት መስክ ነው። በአንድ በኩል ዘመናዊነትን በመላበስ ብቁ የሰው ኃይልን ለማፍራት እየተንቀሳቀሰ ይገኛል። በሌላ በኩል ግን የስራ አካባቢውን ምቹ ለማድረግ ስራዎችን እየሰራ ነው የሚገኘው ይህ የኢፌዴሪ አየር ኃይል ማለት ነው። በዚህ ውስጥ አስተዋጽኦ ላበረከቱ አካላትም የእውቅና መስጠት ስነ ስርዓት ተከናውኗል። ይህንን እውቅና ካገኙ ተቋማት መካከል ደግሞ የኢትዮ ቴሌኮም ይገኝበታል። ከዚህም በተጨማሪ የኢትዮጵያ ኤሌክትሪክ አገልግሎትንና የኢትዮጵያ መንገዶች ባለስልጣንም እንዲሁ ለዚህ የኢፌዴሪ አየር ኃይል ዘመናዊ መሆንና የስራ አካባቢ ምቹ መሆን ላበረከቱት አስተዋጽኦም እንዲሁ እውቅና ተለግሷቸዋል። በዚህ ስነ ስርዓት ላይ እንግዲህ የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት ስነ ስርዓት ላይ ማለት ነው የተለያዩ ወታደራዊ ትዕይንቶችም ታይተዋል። በተለይም በክብር እንግዶች ፊት የኢፌዴሪ አየር ኃይል አባላት የማለፍ ስነ ስርዓቶች ተከናውነዋል። ልዩ ልዩ ሁነቶች ነበሩ ማለት ይቻላል። አሸናፊ፣
ቀደም ሲልም እንግዲህ ምስክር በዜናችን ላይ በጥቂቱ ለመዳሰስ ሞክረናል። እስቲ በዋነኛነት ምን ምን መልእክቶችስ ተላለፉ የሚለውን ብታደርሰን።
እንግዲህ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የዕለቱ የክብር እንግዳ ነበሩ። እሳቸው ባስተላለፉት መልእክት የኢፌዴሪ አየር ኃይል ባለፉት 92 ዓመታት የተለያዩ ጀግኖችን ያፈራ ተቋም ነው። ከዚህም ባለፈ የተለያዩ ጀብዶችን በመፈጸምም የሚታወቅ ተቋም ነው ብለዋል። በተለይም ከሀገራዊ ለውጡ በኋላ በዚህ ተቋም ላይ እየተሰሩ ያሉ ስራዎች በጣም አስገራሚ ስለመሆናቸው አንስተዋል። በቅርቡም እሳቸው በዚህ በኢፌዴሪ አየር ኃይል እየተሰሩ ያሉ የሪፎርም ተግባራትን ለመመልከት መቻላቸውን አንስተው ይሄ ዛሬ ያየነው በተለይ በተመራቂ ተማሪዎች ያየነው ትርኢትም የዚህ የሪፎርም አካል ማሳያ ስለመሆኑ አንስተዋል። ኢትዮጵያ ታላቅ ሀገር ናት። ለዚህ ታላቅ ሀገር የሚገባ የታላቅ የሆነ አየር ኃይልን መስራት ወይም ደግሞ ማበርከት ይገባናል። ይህንን ለማድረግም መስራት ይገባል የሚል ሀሳባቸውን አንስተዋል። የዛሬ ተመራቂዎችም የኢትዮጵያ ሕዝብ የሰጣቸውን አደራ በተለይም ከፈጣሪ በታች የኢትዮጵያን ሰማይ ለመጠበቅ እናንተ ትልቅ ኃላፊነትም አደራም ያለባችሁ ስለሆናችሁ እንኳን ደስ አላችሁ ብለዋል። ይህንን የተሰጣቸውን ሀገራዊ ኃላፊነትን በአግባቡ እንዲወጡ መልእክታቸውን አስተላልፈዋል ማለት ነው። በሌላ በኩል የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የአየር ኃይል ከሀገራዊ ለውጡ አስቀድሞ ንብረቶቹ አቧራ እንዲወርሳቸው አየር ኃይልም እንዲዳከም ተደርጎ ቆይቷል ብለዋል። ከሀገራዊ ለውጡ በኋላ ግን ንብረቶቹም አየር ኃይል አቧራቸውን እንዲያራግፉ፣ ብቁ የሰው ኃይልም እንዲፈራ፣ በቴክኖሎጂ የታገዘ የአየር ኃይል እንዲኖር ሰፊ ስራዎች እየተሰሩ ስለመሆናቸው አንስተዋል። በተለይም የኢፌዴሪ አየር ኃይል በአፍሪካ ተወዳዳሪ እንዲሆን፣ ተከባሪ እንዲሆን፣ እንዲሁም ታላቅ ክብርና ስም ያለው የአየር ኃይል እንዲሆን ለማስቻል የተለያዩ ስራዎች እየተሰሩ ይገኛሉ። እነዚህ ስራዎች ተጠናክረው ይቀጥላሉ የሚል ሀሳባቸውንም አንስተዋል ማለት ነው። የኢፌዴሪ የአየር ኃይል ዋና አዛዥ ሌተናንት ጀነራል ይልማ መርዳሳ በበኩላቸው የዛሬ ተመራቂዎች ብዙ ኃላፊነትና ተልዕኮ እንዳላቸው በማንሳት በተለይም ወታደር ሀገር እንጂ ብሔር የለውም የሚለው አስተሳሰብ ከሀገራዊ ለውጡ በኋላ ሰፊ ቦታና ሰፊ የአስተሳሰብ ለውጥ እያመጣ ስለመሆኑ አንስተዋል። የዛሬ ተመራቂዎችም ያለባቸውን ግዳጅ በአግባቡ እንዲወጡ መልእክታቸውን አስተላልፈዋል ማለት ነው። የዛሬዎቹ ተመራቂዎች የታይገርስ 2022 ወይም ደግሞ የነብሮቹ 2014 በሚል መሪ ቃል ነው የተመረቁት። ያነጋገርኳቸው የተመራቂ ሰልጣኞችም የኢትዮጵያ ሕዝብ የሰጠንን አደራ በአግባቡ እንወጣለን፣ በተለይ አሁን እየተከናወኑ ያሉ የሪፎርም ተግባራት አሁን የሰለጠናቸውን ስልጠናዎች ይዘን ሀገራዊ ግዳታችንን በአግባቡ ለመወጣት የሚያስችለን የተለየ ስሜትም የፈጠረብን ነው ሲሉ ሀሳባቸውን አጋርተውናል። በእኔ በኩል ያሉት መረጃዎች ይህንን ይመስላሉ። አሸናፊ፣
እናመሰግናለን ምስክር። መልካም ቀን ይሆንልህ።